ግዙፍ የህወሓት ክፍለ ጦሮች ከጥቅም ውጭ ተደረጉ። የሽሬው የኮንክሪት ምሽግ ተደረመሰ። Army 24 ከጥቅም ውጭ ተደርጓል። የጠላት ኃይል የከበባ ቀለበት ውስጥ ገብቷል። አብዛኞቹ እጅ ሰጥተዋል። የተሰጣቸው የጊዜ ገደብ እየተጠናቀቀ ነው። በሸለቆ ውስጥ ያደፈጡ ታጣቂዎች ባሉበት ቀርተዋል። ሶስቱን ወታደራዊ ማዘዣዎች ጥለው ጠፍተዋል። ወሳኝ የተባለው ገዥ መሬት ነጻ ወጥቷል። ኮረም ከተማ በወገን አማካይ ርቀት ገብታለች። ምዝክር ገብርኤል እልህ አስጨራሽ ውጊያ እየተደረገ ነው። በደደቢት ተቆርጦ ከበባ ውስጥ የገባው የህወሓት ታጣቂ የመጨረሻ ሙከራውን ሞክሯል። ድልም እድልም ፊቷን አዙራለች። የተመረጡ የህወሓት ድብቅ የጦር መሳሪያ መጋዘኖች በልዩ ኢላማ ወደ እሳት ወለድ አመድነት ተቀይሯል። የፎረሙ ተሳታፊዎች ባህር ዳር ገብተዋል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ ለዚህ ሰዓት የተመረጡ ሰበር የግንባር መረጃዎችና ሌሎች አዳዲስ ዜናዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ወደ ራያ ግንባር ስናመራ ጦርነቱ በዚህ ግንባር ከተቀሰቀሰ ሶስተኛ ቀኑን ይዟል። በራያ ቆቦ በበላጎ ተራሮች መራር ሽንፈት የተጎነጨው የህወሓት ታጣቂ ወደ አላማጣ አፈግፍጎ ራሱን ለሌላ ዙር እያዘጋጀ ነው። ባለፈው ሳምንት መጨረሻ የግዳን መውጫ ሰንሰለታማ ተራራ መውጫ ቦታዎችን መልሶ ለመቆጣጠር ሙከራ አድርጓል። የጀመዶ ማርያም፣ የበረሃ ማርያም፣ የኦትወት፣ የስሚዛ ጊዮርጊስ ኮረብታማ ቦታዎችን ለአጭር ጊዜ የያዘ ቢሆንም ከትላንት ወዲያ በነበረው ውጊያ የወገን ኃይል አብዛኞቹን ቦታዎች በግማሽ ቀን ነጻ ማውጣቱን የኢትዮ ኒውስ መረጃዎች ተናግረዋል። ስሚዛ ጊዮርጊስ፣ ማህጎ በርካታ ቁጥር ያለው የህወሓት ታጣቂ እንደተበተነ ቀርቷል። ማህጎ የነበረው የጦር መሳሪያ በሙሉ ተማርኳል። የወገን ኃይል ከተገመተው በላይ የቡድንና የነፍስ ወከፍ መሳሪያዎችን በእጁ አስገብቷል። ወደ ዋጃ መስመር ያለው መረጃችን ካለማጣ በጥቂት ርቀት የምትገኘው ዋጃ ነጻ የወጣችው ጦርነቱ በተጀመረ በሁለተኛ ቀኑ ነው። ህወሓት ለ4 ዓመታት የቆፈረችው የመሬት ውስጥ ምሽጎች በወገን ኃይል ተይዟል። የህወሓት ታጣቂዎች ከዋጃ ጥሙጋ ከተማ መውጫ በር በስተ ምዕራብ ከሚገኘው ሀሮሺያ ወንዝ በብዛት መሽጓል። መረጃው ቀድሞ የደረሰው የወገን ኃይል ባሉበት እንዲቀሩ አድርጓቸዋል። የሀሮሺያ ሸለቆ ድል ወደ አላማጣ ከተማ ለሚደረገው ግስጋሴ ወሳኝ ምዕራፍ ከፍቷል። ከዋጃ በስተቀኝ እስከ ራማ ተራሮች የሚገኙት የህወሓት ሰው ሰራሽና የተፈጥሮ ምሽጎች የህወሓት ታጣቂዎችን መታደግ አልቻሉም። 8 ቀበሌዎች ከህወሓት ታጣቂዎች ጫና ነጻ ወጥተዋል። በመረዋ መስመር ያለው መረጃችን እንደሚያመላክተው ተተኳሽ ጭነው ሲጓዙ በነበሩ የህወሓት ወታደራዊ ተሽከርካሪዎች ላይ በተወሰደ እርምጃ ሁለት መኪኖች ይዘውት ከነበረው ተተኳሽ ጋር አመድ ሆኗል። ዶጊያት ከባድ ጦርነት እየተደረገ እንደሚገኝ የመረጃ ምንጮቻችን ገልጸዋል። ማይሃርማዝና አጽሜ የተባሉት ወሳኝ ገዥ መሬቶች ነጻ ወጥቷል። አቆጅራ ግንባር እናምራለን። አርቢ 42 ከበባ ውስጥ ገብቷል። የጊዜ ገደብ የተቀመጠላቸው እጅ እየሰጡ ነው። በተሰጠው የጊዜ ገደብ እጅ ያልሰጡት ተጨማሪ ጊዜ ተሰጥቷቸዋል። የተሰጣቸው የጊዜ ገደብ ዛሬ ይጠናቀቃል። የሚሆነውን ለማየት ብዙዎች እየጠበቁ ነው። ወደ ዋግ ስናመራ ዛታ ኮረም መስመር ጓራ አዲስ ዓለም ነጻ ወጥታለች። ወሳኝ ደንብቆ ተራራ እንዲሁ ነጻ ወጥቷል። ወገን እየገሰገሰ ነው። ኮረም ዛታ ቀርበዋል። በዚህ ግንባር ከሞት የተረፈው የህወሓት ታጣቂ ገረብ ቆላ ወደ ተባለ ቦታ ፈርጥጧል። የግራ ካሶ ተራራ ድል ሊበሰር የሚችልበት ወሳኝ ምዕራፍ መጀመሪያ ላይ ደርሷል። አላማጣ ከተማ ውስጥ የሚገኘው የህወሓት ታጣቂ ተበታትኗል። ጦር ካምፕ ቴክኒክ ኮሌጅ ሰፍሮ የነበረው በርካታ የህወሓት ታጣቂ ሌሊቱን ለቆ ወጥቷል። ዋልካ፣ አባርጎ፣ ዋጃ በርካታ ንጹሐን ሰላማዊ ሰዎች በህወሓት ከባድ መሳሪያ ተገድሏል። ይህንን ግድያ ከህወሓት ባህሪ አንጻር ተስፋ የመቁረጥና የመሸነፍ ምልክት አድርገው በርካቶች ወስደውታል። አደርቃይ፣ ሰቲት፣ ወልቃይት የተባሉት የህወሓት ክፍለ ጦሮች ከጥቅም ውጭ ተደርጓል። ሁለት አርሚዎች ተበታትነዋል። ታጣቂዎቹ እግራቸው ወደ መራቸው እየነጎዱ ነው። የአካባቢው ህዝብ ታጣቂዎችን እየያዘ ምርኮኞችን ለሚመለከተው አካል እያስተላለፈ ነው። የቡድንና የነፍስ ወከፍ መሳሪያ ወደ ወገን ገቢ ተደርጓል። አደርቃይ፣ አደረጋይ፣ ሐዋዛ፣ ቡያ፣ ማይልሃም፣ ምዝክር ገብርኤል ሙሉ በሙሉ ነጻ ወጥቷል። እንኮይልሃም ከፍተኛ ውጊያ እየተደረገ ነው። የወገን ጦር የምዝክር ተራሮችን ተቆጣጥሯል። ወደ ማይጠብሪ በከፍተኛ ወኔ እየገሰገሰ ነው። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን የግንባር መረጃዎቻችን ቀጥሏል። ወደ ሽሬ እናመራለን። የኮንክሪት ምሽጎች ተደርምሰዋል። የተመረጡት የህወሓት የመሳሪያ መጋዘኖች ወድመዋል። እና አቦይ ስብሃት ከ3 ዓመታት በፊት መርቀው ህወሓትን ለዘላለም ይከላከላል ያሉት ከመሬት በታች በውስጥና በውጭ መሐንዲሶች ከመሬት በታች የተሰሩት የአዲ ኮከብ ምሽጎች ከ10 ቀናት እልህ አስጨራሽ ትግል በኋላ በድል ተጠናቋል። ይህም ለህወሓት የመጨረሻ መራር ሽንፈት ተደርጎ ሊወሰድ ይችላል። እንደ ወታደራዊ ተንታኞች ገለጻ ከደደቢት ወደ አዲያቦ በከበባ ውስጥ የገባው የህወሓት ጦር ከበባውን ለመስበር ያደረገው ሙከራ ከሽፏል። በርካታ ታጣቂዎች ታንኮችን ጨምሮ ከጥቅም ውጭ ተደርጓል። አሁን የመጀመሪያው መጨረሻ በሽሬ ዙሪያ እየተሰማ ነው። ወደ ሽሬ እናመራለን። ወደ ማይጠብሪ ተከዜ ያለው መስመር በጠባብ ቀለበት ውስጥ ነው። የህወሓት ብቸኛው መንገድ ከደደቢት ወደ ሽሬ የሚመጣው ሊቆረጥ ነው። ይሄ መንገድ ብቻ ሳይሆን የህወሓት አንገት ተደርጎ ይወሰዳል። አዲግራት፣ በአዲግራት ከተማ ዙሪያ በተመረጡ የህወሓት ይዞታዎች ላይ የከባድ መሳሪያ ድብደባው ቀጥሏል። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን መረጃዎቻችን ቀጥለዋል። ሌተናል ጀነራል አብዱል ፈታህ አልቡርሃን ባህር ዳር ገብተዋል። የሱዳን ሉዓላዊ ምክር ቤት ፕሬዚዳንት ሌተናል ጀነራል አብዱል ፈታህ አልቡርሃን በ10ኛው ጣና ፎረም ለመሳተፍ ባህር ዳር ገብተዋል። ባህር ዳር ደጃዝማች በላይ ዘለቀ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድና የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን ጨምሮ የክልሉ ከፍተኛ መሪዎች አቀባበል አድርገውላቸዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን አሜሪካ በሰሜን ኢትዮጵያ እየቀጠለ ባለው ግጭት ዙሪያ የሚወጡ ሪፖርቶች እጅጉን አሳስቦታል ሲል በትዊተር ገጻቸው ባስተላለፉት አዲስ መግለጫ ገልጸዋል። የኢትዮጵያ ሰራዊትና የኤርትራ ሰራዊት በቅንጅት የከፈቱትን ውጊያ በአስቸኳይ እንዲያቆሙና ኤርትራም ሰራዊቷን ከሰሜን ኢትዮጵያ እንድታስወጣ ብሊንከን ጠይቋል። ብሊንከን የትግራይ ኃይሎችም ከትንኮሳ ድርጊቶች እንዲቆጠቡ ጥሪ አድርገዋል። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ቀጥለዋል። ኢሰመጉ እየተባባሱ መጥተዋል ያላቸውን በሴቶች ላይ የሚፈጸሙ ጾታዊ ጥቃቶች መንግስት እንዲያስቆም አዲስ ባወጣው መግለጫ ጥሪ አድርጓል። ኢሰመጉ በቅርብ ሳምንታት ውስጥ በወጣት አዶናይት ይሄይስና አልማዝ እሸቱና ባህር ሼህ ሀሰን በተባሉ ሴቶች ላይ ተፈጽሟል ላለው አሰቃቂ ግድያ መንግስት ፍትህ እንዲሰጥ አሳስቧል። ኢትዮጵያ የአፍሪካ ሰብአዊና የሕዝብ መብቶች አካል በሆነው ማፑቶ ፕሮቶኮል አንዳንድ አንቀጾች ላይ ያደረገቻቸው ተአቅቦዎች የሴቶችን መብቶች ይገድባሉ ያለው ኢሰመጉ መንግስት ተአቅቦዎቹ እንዲያነሳና በሴቶች ላይ የሚፈጸሙ አድሎችን ጨርሶ ለማስወገድ የወጣውን አማራጭ ፕሮቶኮል እንዲያጸድቅ ጠይቋል። በመጨረሻም የአዲስ አበባ ከተማ አስተዳደር ሌብነትና ብልሹ አሰራር ውስጥ የገባውን የአገልግሎት አሰጣጥ መታገል ፈተና እንደሆነበት የከተማዋ ከንቲባ አዳነች አቤቤ ገልጸዋል። ከመሬት ዘረፋና ህገወጥ ግንባታ ጋር በተያያዘ የህግ ተጠያቂነትን በማረጋገጥ ረገድ በፍትህ አካላት በኩል በቂ ትኩረት አላገኘም ሲሉ ከንቲባዋ ተችተዋል። ከንቲባ አዳነች አቤቤ ይህን የገለጹት የሚመሩትን የከተማ አስተዳደር የ2015 በጀት ዓመት የሩብ ዓመት አፈጻጸም በተመለከተ ለአዲስ አበባ ከተማ ምክር ቤት ባቀረቡት ባለ 16 ገጽ ሪፖርት ነው። ለከተማ ምክር ቤት አባላት 2015 በንባብ የቀረበው ይህ ሪፖርት ዋነኛ ትኩረቱን ያደረገው በሰላምና ጸጥታ፣ በአገልግሎት አሰጣጥ፣ በስራ ዕድል ፈጠራ፣ በኑሮ ውድነት እንዲሁም በፕሮጀክቶች አፈጻጸም ላይ ነው። ከንቲባዋ በዚህ ሪፖርታቸው በ2015 የመጀመሪያ ሩብ ዓመት ያሳካናቸው ትልልቅ ስኬቶች እንደተጠበቁ ሆነው ሌብነትና ብልሹ አሰራር ውስጥ የመግባት ችግርና አገልግሎትና ጽንፈኝነትን መታገል ፈተና ሆኗል ሲሉ ገልጸዋል። ለአስተዳደሩ ፈተና ሆነዋል ያሏቸውን ጉዳዮች አጽንኦትም ሰጥተዋል። ፖለቲካዊ ተጠያቂነት ማስፈን ላይ የተሻለ ጥረት መኖሩን በሪፖርታቸው ያወሱት አዳነች አቤቤ የሕግ ተጠያቂነትን በማረጋገጥ ላይ ግን ድክመት እንደሚታይ ጠቁመዋል። የአዲስ አበባ ከተማ አስተዳደር ለብልሹ አሰራር መነሻ የሆኑ ያላቸውን አመራሮችና ባለሙያዎች በሕግ ተጠያቂ እንዲሆኑ ለማድረግ ጥረት በሚያደርግበት ወቅት ከፍትህ አካላት የሚያገኘው ትብብር በቂ እንዳልሆነም ከንቲባዋ አመላክተዋል። በመሬት ወረራና ሕገወጥ ግንባታ ጋር በተያያዘ በቂ ማስረጃ አቅርበን እያለ በቂ ትኩረት ባለማግኘቱ የምክር ቤቱ ድጋፍና ትኩረት ያሻዋል ብለዋል። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ ለሰዓቱ ያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎችን ለማግኘት ኢትዮ ኒውስን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሁሉ ጤና ይስጥልን።